ከዘመነ ጋር ቢሰራ፣ ስማ ልንገርህ፣ ከዘመነ ጋር ቢሰራ እንደዚህ አይነት ነገር ይናገራል። ህብረተሰቡ ጭጭ አደርገዋለሁ ይላል። ምን ያመጣሉ ይላል።
የመጀመሪያ ቅጅ ላይ ዘመነ ጋር ስሩ፣ ዘመነ እናንተ ደግ ነው እኮ ብሎ መስክሮለታል። የኛውን ደግሞ ለማስመሰል እኩል ለማድረግ የተናገረው
አይ ሙሌ ትክክል ነው። ቆይ ልንገርህ አንተ እንትና አለም አንዴ ሙሌ ቆይ፣ ይኸው እሱ ከዘመነ ጋር ይሰራል። አብሮት የሚሰራው የልጅ እያሱ ምናምን ምናምን ይሄ ቀዩ መጽሐፍ ምናምን እያለ የሚል አንድ ከድሬዳዋ የመጣ ሰላይ ያለ መጀመሪያ ጎንደር ሄደ። ከዛ ከጎንደርም ጎጃም፣ ባህር ዳርም መጣ። ከዛም ወሎ መጥቶ እንትን ያለ ለስለላ የሚጠቀምበት የዘመነ ካሴ ቤተሰብ ነው። ያው መቼም እንዴት ድሬዳዋ ሄደ ልትሉኝ አትችሉም። ጎጃሜም ጎንደሬም ወሎዬም የትም ቦታ ይኖራል። በሆነ አጋጣሚ የእሱ ሰው ነው። እንትና ሲሳይ ሳተ ነው የሚባለው ልጅ የዘመነ ሰው ነው እና ከነምሬ ጋር ይሰራል። ለዛ አይታችሁ ከሆነ ሲሳይ ሳተና የሆነ ጊዜ እነበለጠ ሸጋውን እነ አባ አዝመራ ምናምን እየለጠፈ የሆነ የሆነ ፕሮፓጋንዳ ይሰራ ነበረ። እነሱ አባረናል የሉም በሚሉ ሰዓት እሱ ደግሞ እነሱ ጋር ድርሳን ከዘመነ ጋር ይሰራል። ወንድሜ ዘመነ ጋር ይሰራል። በዚያ በሲሳይ ሳተናው በኩል ማለት ነው። እና 70 ምናምን ሚሊዮን ብር ከዘረፈ በኋላ ጥጋብ ተሰምቶታል። ሁለተኛ ሌሎቹም በሙሉ በእኔ ስር አሰለፍኩ እያለ የጥጋብ ስሜት ይሄ በምዕራብ ወረዳ ምናምን ያሉትን በእኔ ስር ናቸው። በተለያየ ራሱ ኮሎኔል ፈንታው መሀቤ ጋር ያሉትን ራሱ አመራሮቹን እያወራቸው ካወራቸውና ከተግባባቸው የኔ ናቸው፣ ሰራዊቱ በሙሉ በእኔ ስር ነው የሚል ልጅ ኢያሱ ኮር ላይ እሱ ያን ያክል ራሱ እንደሚያወራው እንደሚበጠረቀው የሰው ኃይል ከባድ የሰው ኃይል ኖሮት አይደለም እንደዚህ የሽብር ስራ የሚሰራው ማለት ነው። የሰው ኃይል የለውም። በዚህ ምንም ከሌሎቹ የሚለይ ምንድነው? የሌሎችን የምዕራብ ወረዳ ምናምን ያሉትን በተለያየ አቅጣጫ ያሉትን እዛ አካባቢ ሰራዊት የኔ ናቸው ብሎ ያምናል። እና በዚያ ምክንያት ነው እንደዚህ አይነት የሽብር ስራ የሚሰራው እና ከዘመነ ጋር ይሰራል ይሄ አሸባሪ ሰውዬ ማለት ነው። እና ቀጥሉ።
እኔ ግን ሰው በጣም የታዘብኩት ማለት ነው፣ እስከዛሬ ዝም ብሎ ልክ የሆነ ሰው ሲያወጣ ሁሉም እንደዚህ ነው እንደዚህ ነው። የማንን ጎፈሬ እያበጠራችሁ ነው የማታወሩት? ግን ታዲያ እንደዚህ መረጃ ካላችሁ።
ውርጌሳ ምን እንደሚሰራ ታውቂያለሽ? ውርጌሳ ድርሳን ሰው እያገተ ኬላ ዘርግተው እንደዛ የሚያሰቃዩት የድርሳን ልጆች ናቸው። ካለሽ በደንብ ግቢና ተናገሪ። ውርጌሳ ላይ ሰው የሚያሰቃየው ድርሳን ነው። ውርጌሳ ላይ እንዲህ በወረባቦ አካባቢ፣ በጫሊ፣ በቦከክሳ ዙሪያ፣ ገርባቦ ነው በሚባል አካባቢ በጣም ከባባድ ወንጀሎች ተሰርተዋል። እነዛ ሁሉ የሚመራው ድርሳን ነው። ከባባድ ወንጀሎች እና እንደዚህ ያውቃሉ። የትውልድ አካባቢ እየፈሩ መረጃ ያወጡም እንጂ ይታወቃል ድርሳን ምን እየሰራ እንደሆነ ልንገራችሁ።
መፍትሄው ላይ መወያየቱ ጥሩ ነው። ሁሌ ሀሳብ እናስቀምጣለን፣ ከዛ መፍትሄ መቀመጥ አለብን። መወያየት ብቻ ዋጋ
አሁን በዚህ እንደዚህ እየተባለ ጦርነት የለም። እርስ በርሱ ከማን ጋር ነው ትግላቸው? እርስ በርስ ከሆነ መንግስት እኮ አሁን ቁጭ ብሎ እኮ ድራማ እንደሚያይ ሰው እኮ እየተመለከታቸው ነው።
አባትህን ጠብቅ፣ እናትህን ጠብቅ፣ ከሽፍታ ራስህን ሁን እያልኩ ነው። በግ ሽፍታን ንጉሴ ምናምን እያልክ profile እያደረክ እየዞርክ አትጃጃል እያልኩ ነው። እኔ ምን አባህ ለአንተ መፍትሄ የምሆነው እነግርሃለሁ። ያልሰማውን ህዝቤን አሰማለሁ እንጂ ለአንተ መፍትሄ እኔ ወልጄሃለሁ እንዴ? በት መፍትሄ ምናምን ያለ እና ቤተሰቦቻቸው አሁን ከታች comment ላይ አንብቡ። አግተው 500,000 ብር ያስከፈሉት የሰፈር ልጅ ነው ትለው ውርጌሳ አካባቢ ነው እንደዚህ የሚሰራው ውርጌሳ አካባቢ። ይሄን የሚያደርገው ድርሳን ነው። ውጫሌ፣ ውርጌሳ፣ በመርሳ ዙሪያ መሀል አምባ ሰዎች የሚሰራ ስራ እኮ እናንተ እኮ ብታዩ ብትሰሙ እኮ ሰዎች ሰው ለህይወቱ የፈራው ፋኖን ነው። አሁን መከላከያ እንዳይመስላችሁ እዛ አካባቢ ይሄ ሽፍት ቦኮ ሀራም ነኝ የሚለውን ድርሳን እና እሱ የሚያሰማራውን የወንጀለኛ ቡድን ነው እየፈራ ያለው። አሁን ምንድን ነው የምታወሩት? አሁን ህዝባችን የፈራ አድማ ብተናና ሚሊሻን አይደለም። እውነቴን ነው የምላችሁ። ፈጣሪ ሆይ በእውነት ነው የምላችሁ። እኔ ልንገራችሁ ሰው አሁን እነዚህ ለምሳሌ አንድን ገበሬ ተሰቃይቶ ያመጣኸውን መረጃ ብታዋጣ እዚህ ምን እንደሚያደርጉ ታውቃለህ? ሄደው ያንን ገበሬ ማታ በር ያንኳኩና ይገሉታል። ለምን? ሽፍታ ናቸው። ቦኮ ሀራም ነን ማንንም አንሰማም ብሏል። ይሄ ብቻ ነው እንጂ ያስቸገረን ሰምታችሁ ውስጣችሁ የሚደማበት መረጃ ሁሉ ነው ያለው። ማንም ሰው ግን አሁን የአባቷን ድምፅ ያመጣች ሴት እዚህ እንድታሰማባት አትፈልግም። የወንድሟን ድምፅ ያመጣች ሴት ወይም የወንድሙን ድምፅ ያመጣ አንድ ወንድ ልጅ እዚህ እንዲሰማበት አይፈልግም። ለምን ይገሏቸዋል ሄደው። እና ቅሌት ነው፣ ውርዴት ነው። ውርዴት ውስጥ ገብተናል። ትግሉ ውርዴት ውስጥ አስገብተውታል። እኛ እንደ ወሎ ማህበረሰብ ማህበረሰባችንን ማንቃት ያለብን አድማ ብተናና መከላከያ ሲሄድ ህዝቡ እያለቀሰ ነው፣ አትሄዱብን እያለ ይላሉ። እና ብዙ ደንቆሮዎች አሉ፣ ግን እስካሁን ድረስ የማይሰሙ ደንቆሮዎች አሉ። ግን በድንቁርናቸው ዋጋ ከፍለዋል። በድንቁርናቸው ገንዘባቸውን አጥተዋል። በድንቁርናቸው ቤተሰቦቻቸውን፣ ወንድሞቻቸውን አጥተዋል። እና በድንቁርና ከዚህ በኋላ የወሎ ህዝብ ማንንም ማጣት አይፈልግም። የወሎ ህዝብ እንግዲህ ስለ diversity ውም እዛ ያሰማኋቸው ላይ ገዱ እንዳለው እንግዲህ ገዱ የራሱ የብአዴን ሰው ቢሆንም እውነታው ያ diversity በእነዚህ በነ ድርሳን አይነት አሸባሪ እየተናደ ያለበት ሁኔታ ነው ያለው። ወደ TPLF ዘመን እየተመለስን ነው ያለ ነው። ይሄ ወሃብያ ምናምን የሚለው ነገር በነ ድርሳን በኩል እየተቀነቀነ ተግባር ላይ እየዋለ ነው። እንደነገርኳችሁ መስጂድ ጉዳይ በመጅሊስ ተወስኖ ምናምን እንኳን ይሄ አሁን ባለው እንትን የሚስተካከል የሚያሰሩት ምን የሚሉት እንኳን ራሱ ለምን አደረጋችሁ ተብለው የሚታገቱበት እና ገንዘብ የሚጠየቁበት ሁኔታ ነው ያለው። ስለዚህ ይሄ እውነት ማናቸውም አሁን ብዙ ጊዜ ደንቆሮዎቹ ያውቁታል። ይሄን እውነት ውስጣቸው ያውቃል እኮ፣ እዚህ የሚሰራውን ነገር እኮ ያውቃል። ግን አውጥተው መናገር ነው የፈሩት። ገብተዋል። አውጥተው የፈሩት ለህይወታቸውም እንዳይመስልህ፣ ለምንም ለህይወታቸው ፈርተው አይደለም። ለምንድን ነው የሚፈሩት? ማለት ይሄ brainwash ተደርገዋል አእምሯቸው። በቃ እነሱ የፈለጉትን ወንጀል ይሰራሉ። ግን ይሄን ከተናገራቸው ትግል ይበላሸባቸዋል። ትግሉ ግን መሬት እየተበላሸ ነው። ትግሉ መሬት ላይ አንተ አንድ ሰው ስታግት፣ ስትዘርፍ፣ ስትገድል፣ አማራን ነጻ አወጣዋለሁ ብለህ አማራን ስታሳድድ ትግሉ ተበላሸ እኮ already።
ከመበላሸት መበላሸት ነው እንዴ? 4 ኪሎ እኮ ሊገቡ ትንሽ ቀርቷቸው አይደለም እንዴ? ከፋፍለው እንደዚህ ጉድ የሰሩን በራሳችን ሰዎች በራሳችን የአማራ ማህበር በአውሮፓ በአሜሪካ ተጣምሮ የአማራን ትግል ያስበሉት የኛው ሰዎች ናቸው። የኛው አማራዎች ያከሸፉብን፣ የ4 ኪሎን ህልማችንን ያከሸፉብን፣ ስንቱ ዋጋ የተከፈለበትን። ለዚህ ነው ፋኖ እርስ በርስ አሁን እየታመሰ ነው ያለው። ስለዚህ እኛ በሚያገባን መስራት ያለብን ወለየ እንደ ወለየ ቤትን ዘግተህ መወያየት ብቻ ነው ያለብህ። ማህበረሰብህን፣ ቤተሰብህን፣ እናት ወንድምህን፣ እህትህን ማዳን ከፈለግ ተሰብስበህ እውነተኛውን ፋኖ በዲሲፕሊን የሚመራ፣ በኮሎኔል ፈንታው የሚመራ፣ ኮሎኔል ፈንታው በዚህ እድሜው ታውቁታላችሁ። እስላም ክርስቲያንን በጣም የሚያከብር፣ በሃይማኖቱም የማይደራደር ጀግና ጀግና መሪ ነው። ስለዚህ ከእሱ ጎን ነን መሰለፍ ላይ ያለብን። ከዛ ከእሱ ጎን ነን ካገዝ ነው ከጎኑ ከሆን እነዚህ ምናምንቴዎችን በቀላሉ ነው የሚያጸዳቸው። ማህበረሰባችንም ከጎኑ ይሆኑታል። ማህበረሰባችን የሚታገልለትን የሚሞትለትን ለይቶ ያውቃል። ማን እንደታገለለት፣ ማን እንደሚሞትለት፣ ማን እንደሚመራው፣ ማን ሌባ እንደሆነ ህዝባችን ጠንቅቆ ያውቀዋል። ከተናገርን እናልቃለን በማለት ዝም ያለው አንጀቱ እየተከለከለ ይሄ ህዝብ ሳይኖረው ነው እያካፈለ እያበላ እዚህ ያደረሳቸው። እነሱ ግን ጠግበው በራሳቸው መሳሪያ እነሱን ባቆዩቸው ጉያቸው ደብቀው ባቆዩትን ህዝብ መልሰው ይዘርፉታል። ዛሬ አይደለም ዘረፋ የተጀመረው። ባለፈው ትሩላ ሲናገር ነበር እኮ፣ አውቶቡስ በማቆም ኬላ በማቆም ዘረፋ የጀመሩት፣ ኬላ በማቆም የራሱን ህዝብ 300,000 600,000 አምጣ እየተባለ እየታገቱ ድሃዎቹ ድሃው ልጆች። ይህ የህዝብ ፋኖ አይደለም። የህዝብ ፋኖ ለህዝቡ የወጣ ለህዝቡ ሞታል ያለው በብዛት የተማረው ኃይል ነው። የዩኒቨርሲቲ ተማሪ ተምረው አስተማሪዎች በብዛት ይወጥተዋል። እነዚህ ፋኖች አይደሉ ይህን የሚያደርጉት።
አንዳንድ ጫታም፣ አንዳንድ አረቂያም ነው። በሱስ የተጠመደ እንደ ድርሳን ጫቱን የቃመ አረቂ የሚጠጣ ሰካራም ነው። በስርቃና በምርቃና ወጥቶ የሚዘላብደው እንደዚህ የጫት ሱስ ያለበት ነው ማህበረሰቡን የሚዘርፍ ማህበረሰቡ ነገ እናቶቻችንን እህቶቻችንን በማይደፍሩበት ምንም ምክንያት የለም። ለሰዎች ትግሬዎቹ እንዳደረጉት፣ ኦነጎቹ እንዳደረጉት እነዚህም ያደርጉታል እንደነዚያ ሌቦች። ስለዚህ ማህበረሰባችንን ብንጠብቅና ብንታደገው ጥሩ ነው። መነጋገር ያለብን መፍትሄው ላይ ነው።